الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ ክፍል 5 የኪታብ ሪሳለት እትባዕ ረሱል ሰለላሁ ዐለይሂ ወሰለም የሸይኽ ልእስላም እብን ተይሚያ ረሒመሁላሁ ተዓላ የምንማርበት ደርሳችን ነው። قال المؤلف رحمه الله تعالى: وكذلك معاشرة الرجل الأجنبي للنسوة ومخالطتهن من أعظم المنكرات التي تأباه بعض البهائم فضلا عن بني آدم. قال الله تعالى: قل للمؤمنين يغضوا من أبصارهم ويحفظوا فروجهم. وقال عز وجل: وقل للمؤمنات يغضضن من أبصارهن ويحفظن فروجهن. ልክ እንደዚሁ ይላሉ። በዚህ በዲን ስም ሰዎች ሙኻለጣ الرجال بالنساء ወንዶች ከሴቶች ጋር መቀላቀላቸው من أعظم المنكرات ከታላላቅ ሙንከሮች ነው። በዲን ስም ወንድና ሴት ተቀላቅሎ የሚታዩበት ሁኔታ ማለት ነው። التي تأباه بعض البهائم فضلا عن بني آدم እንኳን የሰው ልጅ ይቅርና እንስሳዎች ራሱ የማይቀበሉት አንድ ሰው እህቱ ወይ እናቱ ወይ ሴት ልጁ ከወንዶች ጋር አብራ ሆና በነቢዩ ውዴታ ስም በዲን ስም ተቀላቅለው አብረው ትከሻ ለትከሻ ሆነው ቁጭ ብለው ወይም አብረው እያጨበጨቡ እየጨፈሩ አበዱ ይሉናል፣ እኛ አላበድንም፣ መሐባ ይዞናል እያሉ ይሄ አይነት ዲን ከነቢዩ ሰለላሁ ዐለይሂ ወሰለም የተወረሰ ዲን አይደለም። ባለቤቱ በእንደዚህ አይነት መልኩ ከአጅነቢ ጋር ቁጭ ብላ ወይም አብራ ትከሻ ለትከሻ እየተገፋፋች ዝም ብሎ የሚያይ ይሄ ሸኹ ምን አሉ? تأباه البهائم فضلا عن بني آدم። የሰው ልጅ ይቅርና እንስሳዎች ራሱ እኮ የማይቀበሉት ነገር ነው። አውራ ዶሮዎች ይጣላሉ እኮ። ናም ሌሎችም በዲን ስም በእንደዚህ አይነት መልኩ መቀላቀል ይሄ ሸሪዓ የሚቀበለዋል። እንደዚሁም ደግሞ አሉ አንዳንድ ዘመናዊ ናቸው ተብሎ ስለ ሒጃብ ያስተምራል አንድ ሰው ቁጭ ብሎ ማለት ነው። ኒቃብ ዋጅብ ነው አይደለም ወይ ብሎ ነው የሚያስተምረው። ኒቃብ ዋጅብ አይደለም የሚለውን ኢስባት ለማድረግ ሴቶችን እያስተማረ ነው። ነገር ግን እሱ መድረክ ላይ ቁጭ ብሏል፣ እነሱም ፊት ለፊት ቁጭ ብሏል። ሴቶች ፊት ለፊት ቁጭ ብለው ወንበር ይዘው ሻይ እየጠጡ ቡና እየጠጡ እሱም እዚህ ቁጭ ብሎ እየተፋጠጡ ያወራሉ። አኺ ኒቃቡን ተውና ይሄን እስቲ አስተካክል መጀመሪያ። ኒቃብ ዋጅብ ነው ወይስ አይደለም? ይሄን ደግሞ የሚያወሩት ለምንድን ነው? አሁን ኒቃብ የለበሱ ሴቶች በየትምህርት ቤቱ እየተስተጓጎሉ ስለሆነ ያንን አጋጣሚ ተጠቅመው የራሳቸውን አመለካከት በሰው ላይ ለመርጨት። አይ እሱ እኮ ከምን አያልፍም ነው፣ ግፋ ቢል ከምን አያልፍም። በቃ ኺላፍ አለው፣ ከዚያ አያልፍም እኮ አይደለም። ዋጅብ ነው የሚሉ አሉ፣ አይ ዋጅብ አይደለም የሚሉ አሉ። ዋጅብ አይደለም የሚሉት ዑለማዎች ሴት ልጅ ፊቷን አትሸፈን አላሉ። ዋጅብ አይደለም የሚሉት ዑለማዎች ሴቶች ፊታቸውን ግለጡ ብለው እኮ ዋዕዝ አያደርጉም። ዋጅብ አይደለም የሚሉት ዑለማዎች ፊት ለፊት እንደዚህ ተፋጣችሁ ቁጭ ብላችሁ አብራችሁ አውሩ እኮ አላሉ። ለምንድን ነው አንድ ሰው አጋጣሚውን እየተጠቀመ ዲን የማይፈቅደውን ነገር የሚተገብረው? ይሄ ደግሞ በጣም በቃ የመጠቀ ጎበዝ አስተማሪ ተብሎ ቪዲዮ ሁሉ በየቦታው ይሰራጫል። ሴቶች ቁጭ ብሏል እንደዚህ ፊት ለፊት። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አንድ ወቅት ላይ ከሚስቶቻቸው ጋር ቁጭ ብለው አብዱላህ ብን ኡም መክቱም መጣ። አብዱላህ ብን መክቱም ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም ሰሐቢ፣ ሱረት አበስ በሱ ሰበብ የወረደበት አይነ ስውር ነው። አይነ ስውር ነው።
ሲገባ ጊዜ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ተሸፈኑ አሉ። ተሸፈኑ። ያ ረሱላላህ እነሁ አዕማ፣ እሱ እኮ አይነ ስውር ነው ያ ረሱላላህ አያየንም አሉ። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? እናንተ አይነ ስውር አይደላችሁ፣ እናንተ አይነ ስውር አይደላችሁ። ይሄ ምን ማለት ነው? አንድ ሰው ቁጭ ብሎ ሴቶችን train አደርጋለሁ አስተምራለሁ ብሎ ሰብስቦ ፊት ለፊት አስቀምጦ እያዩ ይሄንንስ የሚፈቅድ የሆነ ማን ነው? እሱ ሚስቱ እንደዚህ አይነት ቦታ ሄዳ ይሄን ነው ሸኹ የሚሉት ተአባሁል በሃኢም፣ እንስሳዎች እምቢ የሚሉትን ነገር ነው። ይሄን ፈሐዲስ ወላ ሐረጅ ያለ ሰላማዊ ሰልፍ ይወጣሉ፣ ከወንዱ ጋር እየተጋፉ ከወንዱ በላይ ድምፃቸው እየተሰማ ይጮሃሉ። አንዳንዴ በዲን ስም፣ አንዳንዴ ደግሞ በቃ መብትን ማስከበርም ከዲን ነው በሚል ስም። አላህ ስብሓነሁ ወተዓላ ምን አለ? ቃለ አላሁ ተዓላ ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም ወየሕፈዙ ፍሩጀሁም፣ ለሙእሚኖች ንገራቸው የጉዱ ሚን አብሳሪሂም አይኖቻቸውን እንዲያቅቡ ማለት ነው። ወየሕፈዙ ፍሩጀሁም ብልቶቻቸውንም ከሐራም እንዲጠብቁ አይናቸውንም ከማየት አጅነቢ ሴትን ከማየት እንዲጠብቁ ንገራቸዋል። ወቁል ሊልሙእሚናቲ እንደዚሁም ለምእመናን ሴቶች ንገራቸው የግዱድነ ሚን አብሳሪሂነ እነሱም እንደዚሁ አይናቸውን ያቅቡ ወየሕፈዝነ ፍሩጀሁነ ብልቶቻቸውንም ከሐራም ይጠብቁ። ወፊ ሰሒሕ عن ابن عباس رضي الله عنهما በሰሒሕ ዘገባ እንደመጣው ከዓብድላህ ብን ዓባስ ረዲየላሁ ዐንሁማ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አሉ፣ ኢያኩም ተጠንቀቁ፣ ወድኹል ዐለ ኒሳ ሴቶች ላይ ሴቶች ዘንድ ከመግባት ማለት መሕረም የሌለበት ሴቶች ጋር ከመግባት ተጠንቀቁ። ቃሉ ያ ረሱለላህ የአላህ መልእክተኛ ሆይ አፈረአይተ ልሐሙ የሚባለው እንዴት ነው? እሱስ ንገሩን እስቲ ስለሱ። ሐሙ የሚባለው የመጀመሪያው ያው የባል ወንድም እንዲሁም የቅርብ የባል የቅርብ ዘመድ ሐም ይባላል ማለት ነው። ቃለ አልሐሙ አልመውት አሉ። አልሐሙ አልመውት እሱማ የባሰ ነው። እሱማ ይከብዳል፣ እንዲሁም የባሰ ሊአነሁ የመዋዲዕ ቱሀም አንዳንድ ጊዜ ሰው ምንም አያስብም ማለት ነው። ነገር ግን ሰው እየተቀራረበ እየተቀራረበ በሄደ ቁጥር ሸይጣን ነው። ማ ኸላ ረጁሉን ቢምራአቲን ኢላ ሳሊሱሁማ አሸይጣን። አንድ ሰው ከሴት ጋር ብቻውን በሚሆንበት ጊዜ ሶስተኛው ማን ነው? ሸይጣን። ሶስተኛው ሸይጣን ነው። በሙስሊሙ ማህበረሰብ በአብዛኛው እንደዚህ አይነት ነገር በአብዛኛው አይሰማም። ከመሆኑም ጋር በሌሎች ከብዙ society ዎች ጋር በምትቀላቀልበት ጊዜ እንደዚህ አይነት ነገሮችን ትሰማለህ። እኛ ጋር ብዙ ላይሰማ ይችላል። የባል ወንድም ከወንድሙ ሚስት ጋር መጥፎ ደረጃ ላይ የሚደርስ ማለት ነው ይከሰታል አለ፣ የተከሰቱ ብዙ አሉ። አለ ኩሊ ሐል የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እሱንም እንዲጠነቀቁ ነው ነቢ ሰለላሁ ዐለይሂ ወሰለም ያደረጉት ማለት ያስጠነቀቁት። ፈኢዛ ካነ ቀድ ነሃ አን የድኹለ ዐለ ልመርአቲ ሐሙሃ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሐሙ የሚባለው አኹ ዘውጂሃ የባሏ ወንድም ሴትዮዋ ዘንድ እንዲገባ ነቢዩ ሰለላሁ ዐለይሂ ወሰለም ከከለከሉ ፈከይፈ ቢልአጅነቢይ አጅነቢይ የሆነ ወንድስ እንዴት ነው የሚገባው? ወቃለ ላ የኽልወነ ረጁሉን ቢምርአቲን ማንኛውም ወንድ ከሴት ልጅ ጋር በሚነጠልበት ጊዜ ፈኢነ ሳሊተሁመ ሸይጣን ሶስተኛቸው ሸይጣን ነው። ሶስተኛቸው ሸይጣን ነው። ምን ማለት ነው? ሶስተኛቸው ሸይጣን ነው። ሸይጣን አላህን ፍሩ ይላል? ነዓም አይልም። ሸይጣን እንዲያውም ምን እንደሚያደርገው ጎትጉቶ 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 ሐራም ውስጥ ወንጀል ውስጥ ከከተተ በኋላ ምን ይላል? إني بريء منك፣ እኔ አላቅም፣ إني أخاف الله رب العالمين፣ እኔ አላህን እፈራለሁ። ይሄ እንግዲህ አንተ የገባህበትን ራስህ ተወጣው ነው የሚለው ሸይጣን። ይሄ ነው አለም كمثل الشيطان إذ قال للإنسان اكفر فلما كفر قال إني بريء منك إني أخاف الله رب العالمين። ትልቁ አደጋ ውስጥ ጨምሯቸው እንኳን ምንድን ነው ያለው? إني جار لكم፣ እኔ አለሁላችሁ፣ እኔ እከላከልላችኋለሁ፣ ግቡበት ብሎ ጦርነቱ ውስጥ ካስገባቸው በኋላ فلما تراءت الفئتان نكص على عقبيه፣ ልክ ሁለቱ ሰራዊት የሙእሚኑና የካፊሩ ጦር በተፋጠጠ ጊዜ አፈገፈገ ወደኋላ። إني أرى ما لا ترون፣ እኔ እናንተ የማታዩት እኔ የሚታየኝ ነገር አለ አለ። እኔ إني بريء منك፣ እኔ ከእናንተ ጠርቻለሁ፣ እኔ እዚህ ውስጥ የለሁበትም ማለት ካፋጠጣቸው። نعم፣ የቅያማ ቀንም እንደዚሁ ነው። وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم። አላህ سبحانه وتعالى ፍርዱን ሲሰጥ የቅያማ ቀን ምንድን ነው የሚለው? አላህ እውነተኛ ቃል ቀጠሮ ሰጣችሁ፣ እኔ የውሸት ቃል ቀጠሮ ሰጧችሁ፣ فأخلفتكم፣ እኔ የገባሁትን ቃል ሽሬያለሁ፣ የለኝም፣ ምንም የለኝም። ስለዚህ ሸይጣን ሁል ጊዜ በችግር፣ በመጥፎ ነገር፣ በማዕስያ፣ በኩፍር በቻለው አቅም ሰዎችን የሚያጠመው ማለት ነው። ኩፍር ከቀለለው ያከፍራል። ሙስሊም ሆኖ ሽርክ ውስጥ እንዲገባ ያደርገዋል። ያን ካልቻለ ቢድዓ ውስጥ፣ ያን ካልቻለ ማዕስያ ውስጥ፣ ካልቻለ ካልቻለ ምን ያደርገዋል? ሰውየው ዝም ብሎ በተራ ነገር busy እንዲሆን ያደርገዋል። በቃ ሁሉንም ማክፈሩንም ካልቻለ፣ ሙንከር ውስጥ ማስገባት ካልቻለ፣ أفضل የሆነው ትኩረት መስጠት ያለበትን አስትቶት ጥቃቅን በሆኑ ነገሮች مشغول እንዲሆን ያደርገዋል። نعم። وقال የአላህ መልእክተኛ ነቢ صلى الله عليه وسلم ምን አሉ? لا تسافر المرأة مسيرة يومين إلا مع زوج أو ذي محرم። ሴት ልጅ እንዳትሳፈር፣ ጉዞ እንዳትጓዝ፣ مسيرة يومين የሁለት ቀን ጉዞ የሚያስኬድ የሆነ፣ إلا مع زوج ከባል ጋር ሲሆን እንጂ፣ أو ذي محرم ወይም የማሕረም ባለቤት የሆነ ዘመዷ፣ የቅርብ ዘመዷ፣ ወንድሟ፣ አባቷ ማሕረም ሊሆናት የሚችል ሰው ማለት ነው፣ ካልሆነ በስተቀር ማለት ነው። وكان إذا صلى في مسجده፣ የአላህ መልእክተኛ ነቢዩ صلى الله عليه وسلم መስጂዳቸው ላይ በሚሰግዱ ጊዜ يصلي الرجال خلفه፣ ወንዶቹ ከሳቸው ኋላ ይሰግዳሉ። وخلفهم النساء፣ ከኋላቸው ደግሞ ሴቶች ይሰግዳሉ። በመሃላቸው ክፍተት አለ ማለት ነው። ራቅ ብለው ደግሞ ሴቶች ከኋላ ይሰግዳሉ፣ ወንዶች ከፊት ይሰግዳሉ። فإذا قضى الصلاة፣ ሰላቱ በሚያልቅበት ጊዜ مكث هو والرجال፣ እሳቸውና ወንዶቹ ባሉበት ይቆያሉ። حتى يخرج النساء፣ ሴቶቹ እስከሚወጡ ድረስ፣ لئلا تختلط النساء بالرجال፣ ሴቶች ከወንዶች ጋር እንዳይቀላቀሉ ማለት ነው። وقال ምን አሉ ነቢ صلى الله عليه وسلم? خير صفوف الرجال أولها፣ በእንደዚህ አይነት ሁኔታ ላይ የወንዶች ምርጥ ሰፍ የሚባለው የመጀመሪያው ነው። وشرها آخرها፣ የመጨረሻው ሰፍ መጥፎ የሚባለው ሰፍ የመጨረሻው ከኋላ ያለው የወንዶች ሰፍ ነው። وخير صفوف النساء፣ የሴቶች ሰፍ ደግሞ በተቃራኒ ነው። ምርጥ የሚባለው آخرها የመጨረሻው ሰፍ ሲሆን وشرها أولها መጥፎ ሰፍ የሚባለው የሴቶች أول الصف ነው። ለምንድን ነው እሱ? ወንዶች ከመጨረሻ ያሉት ወንዶች ለሴቶች ይታያሉ። ከፊት ለፊት ያሉት ሴቶች ደግሞ ወንዶቹን ያያሉ። እንግዲህ እዚህ ላይ አንዳንድ ሰዎች የሚያነሷቸው ነጥቦች አሉ። እነዛን ነካ ነካ እናርጋቸው። አንደኛ፣ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የሚሰገደው እንደዚህ ስለነበረ ለምንድን ነው አሁን መጋረጃ ወይም ደግሞ ሌላ ክፍል በግድግዳ የተከፈለ የሚሆነው? የነቢ ሰለላሁ ዐለይሂ ወሰለም ዘመን እንደነበረው ለምን አይሆንም? ይሄ ያው ለሁላችንም ግልጽ እንደሆነው በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንደኛ አላህን የሚፈሩ ሰዎች ናቸው። ዋሕይ የሚወርድባቸው ሰዎች ናቸው። ያ ሁሉ ከመሆኑም ጋር በጣም ከፍተኛ የሆነ ጥንቃቄ አለ ማለት ነው። በአሁን ዘመን እንደዛ ቢደረግ ምንድን ነው ሊሆን የሚችለው? አንደኛ አላህን የሚፈሩ ሰዎች ባነሱበት ዘመን፣ ሁለተኛ ዋሕይ የማይወርድበት ዘመን፣ ሶስተኛ እነዚህ ሰዎች ሰላትን በሚሰግዱበት ጊዜ ወንዶቹ ከቦታቸው አይንቀሳቀሱም ሴቶቹ እስከሚወጡ ድረስ። አሁን እንደዛ አድርገን ከኋላና ከፊት ሴቶችና ወንዶች ብናደርግ ሰላቱ ሲያልቅ ምን ልናይ ነው? ወንዶቹ በሴቶች ትከሻ እየተረማመዱ ሲወጡ ልናይ ነው ማለት ነው። ሌላው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ቀጣዩን ሐዲስ ስንመለከት ወቃለ አይደን ያ ማዕሸረ ኒሳ፣ እናንተ ሴቶች ሆይ፣ ላ ተርፈዕነ ሩኡሰኩነ፣ ከስጁድ ጭንቅላታቸውን ቀና እንዳታደርጉ፣ ሐታ የርፈዐ ሪጃሉ፣ ወንዶች ከስጁዳቸው እስከሚነሱ ድረስ፣ ሐታ የርፈዐ ሪጃሉ ሩኡሰሁም፣ ወንዶቹ ጭንቅላታቸውን እስከሚያደርሱ ድረስ፣ ሚን ዲቅ ልኡዙር፣ ሽርጣቸው ጠባብ ስለሆነ ማለት ነው። አንዳንዱም ደግሞ በዘመናችን ላይ ሳግ የሚያደርግ አለ፣ ጠባብ በጣም ጠባብ ሱሪ የሚለብስ አለ። እዚህ ሁሉ ሙንከር ናቸው። ሊአላ ተብድወ ዐውረቱ ሪጃሊ ፈተራሁ ልመርአ፣ የወንድ ልጅ አውረት ተገልጦ ሴት ልጅ እንዳታየው ማለት ነው። ይሄ ሁሉ ምንድን ነው? እሱ በዘመናችን ላይ ተግባራዊ ለማድረግ የማይቻል ነገር ነው ማለት ነው። የማይቻል ነገር ነው። ስለዚህ ይሄ አሁን እየተደረገ ያለው ነገር ምንድን ነው? እሱ ወሳኢል ነው ማለት ነው። ዋናው ተግባራዊ ለማድረግ የተፈለገው ምንድን ነው? እሱ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም አሁን ባየናቸው ሐዲሶች ብቻ እንኳን ስንመለከት ሴቶችና ወንዶች እንዳይተያዩ፣ ሴቶችና ወንዶች እንዳይቀላቀሉ፣ እንዳይገፋፉ ነቢ ሰለላሁ ዐለይሂ ወሰለም አድርገዋል። ከነዛ መካከል በግድ የለሽነት ወይም በማን አለብኝነት የሆነ ነገር ቢያደርግ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አሉ፣ ዋህይ አለ። ግልጽ ነው አለም። እዚህ አሁን ያንን መቆጣጠር የሚችል ማንም የለም። እንኳን አይደለም እሱንና አንድ ሰው ሰላቱ ላይ ያሳሳተው ነገር ካለ ስትነግረው ምን እንደሚልህ አያገባም እኮ። ለዛ ነው አይደለም mind your business። ይሄ ባለበት ሁኔታ ምንድን ነው ሊፈጠር የሚችለው? ስለዚህ ይሄን ማድረጉ ምን ሆነ? የግድ ሆነ ማለት ነው። ሌላው ሰዎች የሚያነሱት ምንድን ነው? ያው በሐጅ ላይ እየተቀላቀለ ነው። ሐጅ ላይ ሰው እየተቀላቀለ ነው። እሱስ እንዴት ነው? ሐጅ ላይ የመቀላቀሉ ሁኔታ የእያንዳንዱ ሰው ኃላፊነት ነው እዛ ቦታ ላይ ማለት ነው። ለምንድን ነው እሱ? ምክንያቱም ሐጅ ላይ ሴቶች ለብቻ ወንዶች ለብቻ እናርግ ቢባል ሐጅ ተግባራዊ አይሆንም። ሐጅ ተግባራዊ አይሆንም። ምክንያቱም ከጊዜ ጋር የተገደበ ነው። በጊዜ የተገደበ ነው። እዚህ ወንዶች መጀመሪያ ግቡ፣ ከዛ በኋላ ሴቶች ግቡ ቢባል ምን ይሆናል? ወቅት የለም፣ ጊዜ የለም። ከጊዜ ጋር አብሮ የሚሄድ ነገር ነው። ስለዚህ ያንን ተግባራዊ ማድረግ አይቻልም። ሁለተኛ ኸልቅ በጠቅላላ ማህበረሰቡ እዛ የሚመጣው ከመሆኑም ጋር አይተን እንደሆነ በሰላት ወቅት ላይ ለምሳሌ እዛው ራሱ ሰላት ወቅት ላይ እናያለን። የሴቶች እና የወንዶች ሰፍ ይለያያል። ጀዛሁም ላሁ ኸይረን የመምለካ የሳዑዲ መንግስት በዚህ ላይ በጣም ታላቅ ስራ እየሰሩ ነው። አላህ ጀዛቸውን ይክፈላቸው። ያ ባይሆን ኖሮ አላህ ስብሓነሁ ወተዓላ የሚያመጣውን አናቅም። ተውሂድን በደንብ ተንከባክበዋል። ሸሪዓ ድንበሮችን በደንብ ጠብቀዋል። ይሄ ምንም የማይካድ ነገር ነው። ሐረመይንን በደንብ ተንከባክበዋል። ምንም የማይካድ ነገር ነው። ይህን የሚክድ ሰው ሙካቢር የሆነ ሐቅን ላለመቀበል ልቡ የተደፈነ ሰው ወይንም ደግሞ ምንም የማያውቅ ካልሆነ በስተቀር ይሄ ግልጽ የሆነ ነገር አይኑን የጨፈነ ካልሆነ በስተቀር ማለት ነው። ልብ ብለን እንደሆነ ሰላት በወቅት ላይ በሚሆን በሚቀርብ የሰላት ወቅት በሚቀርብበት ጊዜ ለጠዋፍ ሴቶች አይቀርቡም ወደዛ። ሴቶች ምን ይሆናሉ? ከጠዋፍ ማድረጊያው ጀርባ ባለው ክልል ውስጥ ነው የሚሆኑት ማለት ነው፣ ሰላት ተሰግዶ እስከሚያልቅ ድረስ። እዚህ ሴቶችን በተለየ መልኩ ወንዶችን በተለየ ቦታ ላይ በየቦታው አሉ ፖሊሶች፣ ይህንን ስርዓት ያስይዛሉ ማለት ነው። ከመሆኑም ጋር ቦታው ምንድን ነው? እሱ የዓለም ሕዝብ የሚፈስበት ቦታ ነው። እያንዳንዱን ነገር ተቆጣጥሮ ማስከበር አይቻልም፣ ከአቅም በላይ ነው። የሚቻለው ነገር እየተደረገ ከመሆኑ ጋር ማለት ነው። ስለዚህ የሐጅ ስርዓት ነው አንደኛ። የሐጅ ስርዓት ከጊዜ ጋር የተገደበ ነው። ስለዚህ አንዱን አዘግይተን ሌላው የምናስቀጥለው ከሆነ ይሄ ሁሉ በሚሊዮኖች የሚቆጠር አንዳንድ ጊዜ 5 ሚሊዮን ህዝብ ነው ከዛ ካልበዛ ወይም ካነሰም የተወሰነ 5 ሚሊዮን ህዝብን ወንድና ሴቱን ለያይቶ ተራ በተራ ማድረግ ምንድን ነው? የማይቻል። ስለዚህ እያንዳንዱ ሰው የራሱን responsibility መውሰድ አለበት። አላህ ቤት ነው። አላህ ስብሓነሁ ወተዓላ በኃይለኛው ነው ያስጠነቀቀው። ومن يرد فيه بإلحاد بظلم نذقه من عذاب أليم። አንድ ሰው ጥመትን ዙልምን በዛ አካባቢ ላይ የሚፈልግ ከሆነ አሳማሚ የሆነ ቅጣት ነው የምናቀምሰው ነው ያለው አላህ ስብሓነሁ ወተዓላ። ስለዚህ ኢፍሳድ እዛ አካባቢ ላይ የሚፈልግ ሰው፣ ይሄ እንግዲህ የአላህ ስብሓነሁ ወተዓላ ቤት መጥቶ ጥፋትን የሚፈልግ ሰው ከባድ ነው። ስለዚህ ያንን ደግሞ ከ normal ኡ እያንዳንዱ ሰው በቤቱ በሀዘን ላይ፣ በሰርግ ላይ፣ በመሳሰለው ላይ ለሚያደርገው ቅልቅል ማስረጃ ሊያደርገው አይችልም። ሰዎች ዒባዳ ለማድረግ እዛ ደረጃ ላይ ከደረሱ ወንጀል ለመስራት ደግሞ የባሰ ይሆናል። ስለዚህ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ዋናው አስጠንቅቀዋል። ያንን ተግባራዊ ለማድረግ መጋረጃ ቢጠቀም አላህ ስብሓነሁ ወተዓላ ደንግጎታል። Already وإذا سألتموهن فاسألوهن من وراء حجاب፣ እነሱ የምትፈልጉ وإذا سألتموهن متاعا فاسألوهن፣ የምትፈልጉት ነገር ካለ ከመጋረጃ በስተጀርባ ጠይቋቸው ነው የተባለው። ይሄ ደግሞ ኡማውን በጠቅላላ የሚመለከት ነው። የተወሰኑ ሰዎችን ወይም የነቢ ሰለላሁ ዐለይሂ ወሰለም ሚስቶችን ነው ብቻ ነው የሚለው ይሄ ዝም ብሎ የማምታቻ ወሬ ነው ማለት ነው። ስለዚህ ይሄ አይነቱ ሸሪዓ ስርዓት ያስያዘውን ነገር ሰዎች እንደፈለጉ ሊቀያይሩት አይችሉም ማለት ነው፣ ሹቡሃቶች ካልሆኑ በስተቀር። ወንድና ሴቶች አሁን በአንድ ክፍል ውስጥ መስገድ አይችሉም። ምክንያቱም ምንድን ነው? ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡትን ገደብ ተግባራዊ ማድረግ በዛ መልኩ አይቻልም። ስለዚህ ያንን ለማሟላት የሚጠቅመን ነገር ሁሉ ምንድን ነው? ማንኛውም ዋጅብን ማሟላት የምንችለው በዛ ነገር ከሆነ ያ ነገር ምን ይሆናል? ራሱ ዋጅብ ይሆናል። ሴቶችና ወንዶች እንዳይቀላቀሉ፣ እንዳይተያዩ ነቢ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። ይህን ተግባራዊ ማድረግ የምንችለው በአሁን ሰዓት ሁለቱም በመለያየት ስለሆነ መለያየትና የተለያዩ ክፍሎች ማድረግ ወይም ደግሞ በመጋረጃና በመሳሰለው መለያየት ዋጅብ ነው ማለት ነው። ናም፣ እዚህ ይህንን ማወቅ ያስፈልጋል። ወአመረ ኒሳ ኢዛ መሺነ፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አሉ፣ ሴቶቹ በሚጓዙበት ጊዜ ፊ ጠሪቂ፣ በመንገድ ላይ ሲጓዙ፣ አን የምሺነ ዐላ ሓፈት ጠሪቅ፣ የመንገዱ ዳር ዳር ላይ እንዲጓዙ ነው ነቢ ሰለላሁ ዐለይሂ ወሰለም ያዘዙት ማለት ነው። ወላ የሕቁቅነ ጠሪቀ አይ ላ የኩነ ፊ ወሰጢሂ፣ የመንገዱ መሀል መሀሉ ላይ እንዳይጓዙ ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። በል የኩኑ ወሰጠሁ አሪጃሉ፣ መሀሉ ላይ ወንዶች ይሆናሉ። ሊአላ የመሰ መንኪቡ ረጁሊ መንኪበ ልመርአ፣ የወንዱ ትከሻ የሴቷን ትከሻ እንዳይነካ ወይም ትከሻ ለትከሻ እየተከፋፉ እንዳይሄዱ። ሐታ ዩርዋ አን ነቢይ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ሰለላሁ ዐለይሂ ወሰለም እንደሚነገረው፣ አው ዐን ዑመር ብን አልኸጣብ ረዲየላሁ ዐንሁ፣ ከዑመር ብን አልኸጣብ ረዲየላሁ ዐንሁ ወይንም አነሁ ተረከ ባበን ሚን አብዋብ ልመስጅድ ልኒሳ። ተመልከት፣ የመስጂዱ መግቢያ በሮች፣ ከመስጂዱ መግቢያ በሮች መካከል አንዱን በር ለሴቶች ብቻ ነጥለውለታል ማለት ነው። ወነሃ ሪጃለ ዐን ድኹሊሂ፣ ወንዶችም በዛ በር እንዳይገቡ ከለከሉ። በአንድ ሐዲስ ላይ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ለአብደላህ ብን ዑመር ለው ተረክና ሀዘ ልባበ ልኒሳ፣ ይሄንን በር ለሴቶች ብንተውላቸው ጥሩ ነበረ አሉ። አብደላህ ብን ዑመር ረዲየላሁ ዐንሁ ከዛ ጊዜ ቀን ጀምሮ በዛ በር ገብቶ አያውቅም። ይሄ ነው ኡማው። በቃ አንድ መልእክት ጥቆማ ብቻ የሚበቃው ኡማ ነው የነበረው ማለት። ሰሓባዎቹ እንደዚህ ናቸው። አትግባ እስከሚባል ራሱ አይጠብቁም። ብንተወው ጥሩ ነበር ሲሉ ነቢ ሰለላሁ ዐለይሂ ወሰለም ከዛ በኋላ ቆሙ። ናም። ስለዚህ ወነሃ ሪጃል ዐን ድኹሊሂ፣ ያንን በር ወንዶች እንዳይገቡ ከለከሉ። ፈካነ ዓብዱላህ ብን ዑመር ላ የድኹሉሁ፣ ዓብዱላህ ብን ዑመር በዛ በር ጭራሹን አይገባም ነበር። ወቃለት ዓኢሸቱ ረዲየላሁ ዐንሃ፣ ዓኢሻ ረዲየላሁ ዐንሃ ምን አለች? ማ መሰት የዱ ረሱሊላሂ ሰለላሁ ዐለይሂ ወሰለም የደ እምረአትን ለም የምሊክሃ ቀጥ፣ የነቢዩ ሰለላሁ ዐለይሂ ወሰለም እጅ የራሳቸው ያልሆነ የሴት እጅ ነክተው አያውቁም። የራሳቸው ባለቤታቸው፣ ልጆቻቸው፣ ሚስቶቻቸው፣ ልጆቻቸውና እንደዚሁም አገልጋዮቻቸው ከሆኑ በቀር። ما مست يد رسول الله صلى الله عليه وسلم يد امرأة لم يملكها قط። ዛሬ ከሸኹ በረካ ለማግኘት ተብሎ ሴቶች ምን ያደርጋሉ? ዱዓ አርጉ ይባላል። ሸኹ ዱዓ ያደርግ ያደርግና ሲጨርስ ሴቶቹ ተሽቀዳድመው እጁን ይዘው ይስሙታል።
ولما جاء النساء يبايعنه ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሙባይዓ ለማድረግ ቃል ለመገባባት ሲመጡ የነቢ ሰለላሁ ዐለይሂ ወሰለም ሰሓቢያት ሴቶች قال ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? إني لا أصافح النساء እኔ ሴቶችን አልጨብጥም አሉ። ሴቶችን አልጨብጥም። بمعنى ሙባይዓ ሲደረግ ያው እጅ ላይ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እጃቸውን ይዘረጋሉ። ሰዎቹ ደግሞ እጃቸውን እሳቸው ላይ እያስቀመጡ ነው ቃል የሚገቡት። على السمع والطاعة ለመስማት ለመታዘዝ፣ في المنشط والمكره ደስ ሲለንም ሲታክተንም ወይም ስንጠላም ስንደሰትም፣ وفي العسر واليسر በችግርም በምቾትም ጊዜ ልንሰማ ልንታዘዝ ብለው ማለት ነው። ሴቶቹ ሲመጡ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? إني لا أصافح النساء وإنما قولي ل100 امرأة ለ100 ሴት የምለው كقولي لامرأة واحدة ለአንድ ሴት እንዳልኩኝ ነው። አንዷን ሴት እንዳናገርኩ ነው። بمعنى ለሁሉም በአንድ ላይ ካልኩኝ በቂ ነው ማለት ነው። ويروى ይዘገባል أنه وضع يده في إناء فيه ماء በአንዳንድ ዘገባ يروى صيغة تمريض ነው ይላሉ ዑለማዎቹ። ያው ደዒፍ የሆነን ነገር ደዒፍነቱን ለመጠቆም ዑለማ አልሐዲስ ይህንን ይጠቀማሉ። ተዘግቧል። معنى ሰሒሕ አይደለም ማለት ነው። أنه وضع يده في إناء فيه ماء የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ውሃ ያለበት ዕቃ ውስጥ እጃቸውን አደረጉና ووضعن أيديهن فيه ሴቶቹም በውሃ ውስጥ እጃቸውን አድርገው ليكون ذلك عوضا عن مصافحة النساء ሴቶቹን በመጨባበጥ ሙባያዓ ከማድረግ ምትክ እንዲሆን ማለት ነው። كل ذلك ሁሉ ለምንድን ነው? لئلا يمس الأجانب አጅነቢዮችን ላለመንካት ነው። አጅነቢዮችን ላለመንካት መጠየፍ አይደለም፣ ሐላል አይደለም፣ አላህ አልፈቀደም። وهو رسول الله صلى الله عليه وسلم ከመሆኑም ጋር ይህን የሚያደርገው ማን ነው? የአላህ መልእክተኛ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛ ሆነው ማለት ነው። የአላህ መልእክተኛ። وتزوج بتسع ያ ብቻ ሳይሆን 9 ሚስቶች አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሚስት ሳይኖረው አግብቶ የማያውቅ የሆነ ከሴቶች ጋር ተቀላቅሎ እንዲናርግ ይሄን እንስራ እንዲንፍለጥ እንቁረጥ እያለ የሚል ከሆነ ከባድ ነው የሚሆነው። አላገባም ለራሱ እነሱንም ይፈትናል፣ ለራሱም ይፈተናል። نعم وتزوج بتسع وسيد الخلق የፍጥረታቶች ሁሉ የበላይ ናቸው ነቢ ሰለላሁ ዐለይሂ ወሰለም። وأكرمهم عند الله تعالى አላህ ዘንድ በጣም ትልቅ ቦታና ክብር ያላቸው ናቸው። فكيف بهؤلاء الضلال ታዲያ እነዚህስ ጥመት ላይ የተሰማሩት ሰዎች በእንደዚህ አይነት መልኩ እየተቀላቀሉ እየተገፋፉ እየተጨባበጡ ፖለቲከኛውም አብሮ እየተገፋፋ ሰላማዊ ሰልፍ ይወጣል። ድቤ የሚመታውም አብሮ እየተገፋፋ ይጨፍራል። ይህ ከየት የመጣ ነው? እሱ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ እየተጠነቀቁ ነው። فكيف بهؤلاء الضلال المبتدعين በዲን ላይ አዲስ ፈጠራዎችን የሚያመጡ الخارجين عن الإسلام ከእስልምና የወጡ የሆኑ الذين يجمعون بين النساء والرجال في ظلمة أو غير ظلمة ወንድና ሴቱን አንድ ላይ ያቀላቅለው የሚሰበስቡ በጨለማ ውስጥም ብርሃንም እያለ ማለት ነው። ويوهم بعضهم للنساء አንዳንዶቹ ደግሞ ለሴቶቹ ያስመስላሉ። أن مباشرة الشيخ والفقراء قربة وطاعة ሸኹን መንካት ሸኹን መዳበስ ይሄ ምንድን ነው? ወደ አላህ የሚያቃርብ ነገር ነው። በረካ ይገኝበታል። ሸኹን መንካት በረካ አለው ተብሎ የሚባል አለ ማለት ነው። وأنه مسقط للصلاة ከዛም የባሱ ደግሞ አሉ። ከሸኹን በረካ ያገኘን ሸኹን የዳበሰ ሰላት ራሱ መስገድ አይጠበቅበትም። ሰላት ራሱ መስገድ ሸኹ ናቸው የሚጠየቁለት ማለት ነው። ምን ይሉታል? እኛ ዋስ እንሆናለን፣ በጀነት እኛን የምንዋስ ይባላል ማለት ነው። ويتخذون الزنا والقيادة عبادة ዝሙትን እንደ ዒባዳ አድርገው ይዙታል ማለት ነው። والعياذ بالله አንዳንድ ቦታዎች ላይ ሰውየው ሚስት ሲያገባ نعم እሷ ጋር ከመግባቱ በፊት ሸኹ ጋር መሄድ አለባት። نعم በረካ እንዲኖረው نعم እየተባለ ማለት ነው። ይህ ሁሉ ዝሙት በቀላሉ የሚስፋፋበት ማለት ነው። ቅያዳ አልቅያዳ ማለት ምንድን ነው? እሱ ቅያዳ የሚለው السعي بين الرجل والمرأة للفجور ማለት ወንድና ሴትን የሚያገናኝ ማለት ነው። ቅያዳ ማለት ነው። ዝሙት እንዲሰሩ ወይም ቀዋድ የሚባለው ማን ነው? ሲምሳሩ ልፋሒሻ። ሲምሳር ታውቃለህ? ደላላ ማለት ነው። ደላላ፣ የቤት ደላላ ነው የምታውቀው አሉ ደግሞ ማለት ነው። እንደዚህ ወንድና ሴትን ለዝሙት የሚያገናኙ ማለት ነው። ነስአሉ ላህ ሰላመተ ወልዓፊያ። ወልቅያደት ዒባዳ፣ ይህን እንደ ዒባዳ አድርገው ይዘዋሉ። ወየትሩኩነ ማ አመረ ላሁ ተዓላ ብሂ፣ አላህ ያዘዘበትን የሚተው፣ ሚነ ሰለዋት፣ ሰላቱን አስነስተዋል። ወጅቲናብ ልፈዋሕሽ፣ አጸያፊውም ነገር ምን ሆኗል? ሐላል ሆኗል። ፈማ አሐቀሁም ቢቀውሊሂ ተዓላ፣ የአላህ ስብሓነሁ ወተዓላ ንግግር እነሱን የሚመለከታቸው ከዛ በላይ የለም ማለት። ፈኸለፈ ሚን ባዕድህም፣ ከነዛ ምርጥ ህዝቦች በኋላ ተተካ፣ ኸልፉን ምትኮች ማለት ነው፣ መጥፎ የሆኑ ምትኮች። አዳዑ ሰላተ፣ ሰላትን ችላ ያሉ፣ ሰላትን የተው ያባከኑ፣ ወተበዑ ሸሃዋት፣ ሸሃዋትን ስሜትን የተከተሉ፣ ፈሰውፈ የልቀውነ ገያ፣ ገይ የሚባል የሆነ ቅጣት ይጠብቃቸዋል ለእነሱ ማለት ጀሀነም። ثم يعدون التوله والتجانن وقلة العقل والخروج عن العقل والدين قربة وطاعة። በዛው ልክ ደግሞ የዑዱነ ተወሉሃ፣ ወለህ የሚባለው ያኒ እሽተደ፣ ያኒ ወለሃ ሲባል ሰውየው ምን ማለት እሽተደ ሑዝኑሁ ማለት ነው። በጣም አዝነው ተክዘው ጭፍግግ ብሎ መታየትን እንደ ወደ አላህ ስብሓነሁ ወተዓላ እንደ መቃረብ ይወስዷል። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሁሌ ባህሪያቸው ምንድን ነው? ፈገግታ ነው። ተበሱመክ ፊ ወጅህ አኺከ ሰደቃ እንጂ ተኮሳትሮ ጭፍግግ ብሎ ሀዘንተኛ ሆኖ መታየት ይሄ ከነቢ ሰለላሁ ዐለይሂ ወሰለም ዲን አይደለም። ናም፣ ተወሉህ ወተጃኑን እንደ እብድ መሆን ማለት ነው። ወቂለተ ልዓቅል፣ ናም፣ አይተሃል እንደዚህ አሁን እንደዚህ አይነት ሰዎች እኮ ብዙ ናቸው። ይሄ ሁሉ በአብዛኛው የት አካባቢ ነው የምታየው? ይሄ ሱፊዮች አካባቢ የምታየው። ሰውየው በጣም የምታየው ሰውየው ጤነኛ እንዳልሆነ የምታየውን ሰው ኸድር ናቸው ይላል። ኸድር ናቸው። ናም፣ ቅለት ልዓቅል ወልኹሩጅ ዐን ልዓቅል ወዲን፣ ከአእምሮ የወጣ የሆነ ከዲን የወጣ የሆነ ነገር ያደረጉ ዱዓ ያድርጉልህ እሳቸው ይባላል። ወዩሂሙነ አልጁሃለ ወልአግማረ ሚን አልአዕራብ ወልአትራክ ወልፈላሒን ወኒስዋን አነ ሃኡላኢ ሰፍወቱላሂ ተዓላ። ለሰው የሚያመሳስሉት ምንድን ነው? እሱ ያው እነሱ የሚያደርጉትን ነገር ቁርባ ወጣዓ፣ አላህን መገዛት መታዘዝ አድርገው ነው የሚያሳዩት። እንዲሁም ጃሂሉን አላዋቂ የሆነውን ገጠሬውን ፈላሒን ያኒ አራሾች ገበሬዎች ማለት ነው፣ ሴቶችን፣ እነዚህ ሰዎች ሰፍወቱላሂ ተዓላ የአላህ ስብሓነሁ ወተዓላ ልዩ ንጥር የሆኑ ሰዎች ናቸው ብለው ነው የሚያሳዩቸው። ወኢነ ሃኡላ ቀድ ወረደ ዐለይሂም ሚነል አሕዋሊ ማ ጀዐለሁም ሀከዛ፣ አሕዋል ስላለባቸው ነው። አሕዋል ሩሓንያ ይዟቸው ነው። ሩሓንያ ስላለባቸው ነው እንደዚህ የሚሆኑት ይሏል። በዛም ደግሞ ታሪክ ይፈጥራሉ ማለት ነው። አንድ ሰው በጣም ዚክር ሲያበዛ፣ በጣም ዚክር ሲያበዛ የሚፈጠሩ አካላቶች አሉ። እዚህ ይሄ ሰውዬ በዙሪያው አሉ ማለት ነው። እና እሱ የማይፈልገውን ነገር ካረክ እነዚህ አካላቶች ነው ገፍትረው የሚጥሉ ይለዋል። እሱ አዘውትሮ የሚቀመጥበት ቦታ ካለ ሄደህ ተዳፍረህ እዛ ከተቀመጥክ ያሽቀነጥረዋል። ከዛ እዚህ እሱ ዚክር ሲያበዛ የተፈጠሩ ሩሓንያዎች የሚባሉ አሉ። ይህ ሁሉ ታህዊል ነው። በቃ የማያውቀውን ሰው ለማታለል ማለት ነው። ዚክር የሚያበዛ ሰው እኮ እንዴት ሆኖ ነው ምንድነው ሌላ ሩሕ የሆነ ያለው ነገር ከሱ ዙሪያ የሚፈጠረው? ዚክር ያደረገው ሰሓባዎችስ ነቢዩ ሰለላሁ ዐለይሂ ወሰለም፣ የነቢ ሰለላሁ ዐለይሂ ወሰለም ሰሓቢያት ወንዶች፣ ሴቶች በጣም ዚክር የሚያበዙ ነበር። እንደዚህ አይነት ወሬ አልሰማንም በቁርአን በሐዲስ የለም። ናም፣ ፈየተሰረፉነ ፊ ንፉስ ወልአምዋል። ከዛ በኋላ ምን ያደርጋሉ? በሰዎች ሩሕ ላይ ፈለጉትን ያዛሉ ማለት ነው። በሰዎች ገንዘብ ላይ የፈለጉትን ያዛሉ። ተሰሩፈ ሉሲ አልኻዲዕ ወልሙናፊቅ አልሙኻዲዕ። ልክ ይሄ ሉስ ምንድን ነው? የሚሰርቅ ማለት እኮ ነው።
የሰረቀ ሰው በሰው ገንዘብ ላይ ያለ አግባብ እንደሚጫወተው ማለት ነው። በሰው ገንዘብ ላይ የሚጫወቱ አሉ። الخادع المنافق المخادع موهمين حصول البركة፣ ያው የሰውየውን ገንዘብ ይወስዳሉ። አንተ ለእኛ ስታመጣ አንተ ደግሞ ገንዘብህ ይበረክትልሃል፣ ይሰፋልሃል ይሉታል። لمن أفسدوا عليه دينه ودنياه፣ ዲኑን አበላሽተውበት ዱንያውን አበላሽተውበት በረካ ላንተ ተገኝቶልሃል ይሉታል። كما يفعل الرهبان والقسيسون بعوام النصارى፣ ልክ እነዛ ባህታዊዎቹ ምን እንደሚያደርጉት፣ ቄሶቹ እንደሚያደርጉት ተራው የሆነውን ነሳራ ማለት ነው። ተራ የሆነውን ነሳራ ጌታ ቤትህ መጣ፣ እንደዚህ ሆንክ፣ ይወድሃል፣ ስላንተ በጣም ይጨነቃል ምናምን ይሉታል። نعم، وهذا شيء لم يبعث الله به نبيا ولا قاله رجل صالح قط። ይሄ ሁሉ አላህ ስብሓነሁ ወተዓላ መልእክተኛን ያላከበት፣ እንደዚሁም ولا قاله رجل صالح قط፣ አንድ ሳሊሕ የሆነ ሰው ራሱ ተናግሮት የማያውቅ ነው። ومن كان من الناس قد ذهب عقله፣ ከሰዎች መካከል አይምሮውን የሳተ ካለ حتى صار مجنونا፣ እስከ እብደት ደረጃ የደረሰ ከሆነ ምንድን ነው እሱ? ወልይ ነው ሳይሆን የሚባለው ምን ነው? مرفوع القلم ነው የሚባለው። مرفوع القلم بمعنى ወንጀል የሰራው አይጻፍበትም፣ የተወው ዋጅብ ምን አይሆንም፣ አይጠየቅበትም ማለት ነው። ምክንያቱም ምን ነው? መጅኑን ነው። መጅኑን የሆነ ሰው ምን رفع القلم عن ثلاث እንዳሉት ነቢ صلى الله عليه وسلم عن المجنون حتى يفيق። እብድ የሆነ ሰው ጾም መጾም አለበት? ሰላት መስገድ አለበት? የለበት። ለምን አይጠየቅ? አይምሮ ከአይምሮ ውጭ ነው። ስለዚህ እንደዚህ አይነት ሰዎች ወልይ ናቸው ተብሎ ሳይሆን ዱዓ ያድርጉልህ ይትፉልህ እየተባለ ሳይሆን መሆን ያለበት ምንድን ነው? እዚህ መታከም የሚታከሙ ከሆነ ማሳከም ነው ማለት ነው። كما قال النبي صلى الله عليه وسلم رفع القلم عن الصبي حتى يبلغ፣ ህፃን ልጅ እስከሚያድግ ድረስ ምንድን ነው ተጠያቂ፣ ሰላት ባይሰግድ አይጠየቅም። نعم፣ ጾም ባይጾም አይጠየቅም። የመሳሰሉት ማለት ነው። وعن النائم حتى يستيقظ፣ የተኛ ሰው እስከሚነቃ ድረስ ማለት ነው። እስከሚነቃ ድረስ ወንጀለኛ አይደለም በሚያደርገው ነገር ነው። ወኢላማ ሰውየው በእውነተኛ በግልጽ ህይወቱ ላይ ከአጅነቢ ጋር ግንኙነት ቢያደርግ ምንድን ነው ይቀጣል። አግብቶ የሚያውቅ ከሆነ በድንጋይ ተቀጥቅጦ ነው የሚገደል። ያላገባ ከሆነ ደግሞ 100 ጅራፍ ይገረፋል አይደል? ሰውየው ተኝቶ ከአጅነቢ ጋር ኢሕቲላም ይሆናል አይደለም? نعم ኢሕቲላም ይሆናል። ነገር ግን በዚህ ይጠየቃል አይጠየቅም? ወንጀለኛ አይደለም። ለምን? ማዕዙር ነው ማለት ራሱን አያውቅም። ራሱን ቢያውቅ ኖሮ እዚህ ውስጥ አይገባም። አንዳንድ ጊዜ ሰዎች ይደነግጣሉ ኢሕቲላም ሲሆኑ አለ። نعم كما قال النبي صلى الله عليه وسلم يعني رفع القلم عن الصبي حتى يبلغ وعن النائم حتى يستيقظ وعن المجنون حتى يفيق። እብድም ከእብደቱ እስከሚድንና እስከሚመለስ ድረስ ማለት እስከሚነቃ ድረስ። وينبغي أن يعالج هذا بما يعالج به المجانين። እንዲህ አይነቱ ወልይ ነው ተብሎ ቱፍታ እንዲያደርግ ማለት ጫት ቅሞ ቅሞ በዚህ በሁለት ጉንጩ መሃል እየወረደ ማለት ዱዓ አድርጉልኝ ይባላል። እሱም ይልና ተው ይልበታል። نعم ይሄ ነው ዱዓ እሳቸው በረካ ተገኘ ማለት ነው እየተባለ እንደነዚህ አይነቶቹ መደረግ ያለባቸው ምንድን ነው? መታከም ነው። فإن الجنون مرض፣ እብደት እኮ በሽታ ነው። من الأمراض أو عارض من الجن፣ ከሁለት አንድ ነው። ሰውየው አበደ ሲባል ወይ ምንድን ነው ወይ በሽታ ነው ታሞ ነው፣ ወይም ደግሞ ምንድን ነው እሱ ጅን ተቆጣጥሮት ነው። ስለዚህ ወይ ሩቅያ ነው የሚያስፈልገው ወይ መታከም ነው የሚያስፈልገው። ومن هؤلاء قوم لهم قلوب فيها تأله፣ ከነዚህ መካከል አሉ አንዳንዶች ደግሞ እንደዚሁ በቃ ዝም ብለው ምንም በቃ እንትን የሌላቸው አሉ። አንዳንዶች አላህን መገዛት ብቻ ዓላማቸው ያደርጉ፣ ሌላ ነገር የላቸውም። በቃ ሲሰሩ አታያቸውም፣ ወደዛ ሲሄዱ አታይም፣ ሲያጠፉ አታይም። በቃ ዒባዳ ብቻ መሰርተው ያኔ የሆኑ ሰዎች አሉ። تأله وإنابة إلى الله تعالى፣ ወደ አላህ መመለስን ዓላማቸው ያደረጉ፣ ومحبة له፣ አላህን መውደድን ዓላማቸው ያደረጉ፣ وإعراض عن الحياة الدنيا፣ ከዱንያ ህይወት ራሳቸውን ያገለሉ አሉ። قد يسمون عقلاء المجانين፣ ያበዱ ጤነኞች ሊባሉ የሚችሉ ማለት وقد يسمون المولهين ሊባሉ ይችላሉ። فهم كما قال فيهم بعض العلماء፣ እነዚህ አይነቶቹም ናቸው قوم أعطاهم الله عقولا وأحوالا فسلب عقولهم፣ አላህ አይምሮ ሰጣቸው፣ የራሳቸውን ሁኔታ አደረገላቸው። ከዛ ደግሞ فسلب عقولهم وأبقى أحوالهم፣ ምን ሆነ? የአላህን የመገዛት ወደ አላህ የመቃረብ ባህሪ ሰጥቷቸው አይምሮ የሰጣቸው ነበሩ። እንደነዚህ አይነቶቹ አንዳንዴ ምን ይሆናል? አይምሯቸውን فسلب عقولهم وأبقى أحوالهم፣ የራሳቸው ሁኔታ ብቻ ይቀራል። አላህን መገዛት ያለው ፍቅር፣ ወደ አላህ መቃረብ፣ ዱንያ ችላ ማለት ነው።
فأسقط ما فرض بما سلب። እዚህ ግዴታ ያለባቸውን ነገር ምን አደረገው? ስለ አይምሯቸውን ስለወሰደባቸው ምን ሆነ? ግዴታው ተነሳላቸው ማለት ነው። فالمجانين كالعقلاء فيهم من فيه صلاح። እነዚህ እብዶች ሲባልም ልክ እንደ ጤነኞቹ ምን አላቸው? ጥሩ የሆኑ ኸይር የሚያስቡ አሉ፣ ደግሞ ጥፋትን የሚያልሙ አሉ ማለት ነው። وفيهم من لا صلاح له፣ መልካምነት የሌለው አለ፣ ሙሉ መልካምነት ያለው ደግሞ አለ። ከእብዶች መካከል እነዚህ ናቸው። وسبب جنون أحدهم የአንዳቸው እብደት إما وارد ورد عليه من المحبة أو المخافة أو الحزن፣ የእብደታቸው ሰበቡ የሆነ የመጣባቸው ነገር አለ። ወይ በውዴታ ያበዱ ናቸው፣ ወይም በጣም አስደንጋጭና አስፈሪ ነገር ደርሶባቸው አይምሯቸውን የሳቱና በቃ እንደዚሁ ነፈዝ ሆነው የሚኖሯል። أو الحزن ወይም በሐዘን ምክንያት ከፍተኛ ሐዘን ሲደርስባቸው፣ أو الفرح ወይም ከቁጥጥር ውጭ የሆነ ደስታ ማለት حتى انحرف مزاجهم እዛ የነሱ ስሜታዊ ወይም ስሜትን እንትን የማለታቸው ወይም ደግሞ ማንነታቸውን የመቆጣጠራቸው ሁኔታ እስከሚበላሽባቸው ድረስ ማለት። أو خلط غلب عليه من السوداء ወይም ደግሞ ነገሮች የሚምታታባቸው አሉ። በምን ምክንያት? በጣም ሀሳብና ሐዘን ከመጠን በላይ ሲበዛባቸው ማለት ሲጫናቸው። أو قرين قرن به من الجن ወይም ደግሞ ቁራኛ ይዟቸዋል ከጅን የሆነ እነሱ ላይ የሰፈረባቸው ነገር አለ። እሱ ነው የሚያደርጋቸው እንደዚህ። فهؤلاء إذا صح أنهم مجانين ومولهون كانوا في قسم المعذورين الممنوع على الفساد ولا يحل الاقتداء بمن فيه منهم صلاح። እንደነዚህ አይነቶቹ ምንድን ናቸው? في قسم المعذورين ዑድር ከሚሰጣቸው መሃል ነው የሚመደቡት። الممنوع على الفساد። ስለዚህ እነዚህ ምን ይሆናሉ? ጥፋት እንዳይሰሩ የሚታገዱ ናቸው ማለት እንጂ ولا يحل الاقتداء بمن فيه منهم صلاح፣ ከእነሱ መካከል ስለሰገዱ ወይም ጥሩ ነገር ስለታየባቸው ብቻ እነሱን ፈለግ አርአያ አድርጎ መከተል አይቻልም። ولا اتباع ما يقول من الأقوال፣ እሱ ከሚናገራቸው ንግግሮች አንዱም ቢሆን ሊከተሉት ወይም ሊሰሙት የሚገባ አይደለም። والأفعال የሚያደርጉት ነገር إلا أن يوافق الشريعة ከሸሪዓ የሚገጥም ብቻ ሲቀር። ولا ينبغي تعظيمهم እንደነዚህ አይነቶችን ሰዎች ከፍ ከፍ ማድረግ አያስፈልግም። فإنهم منقوصون مجروحون ምንድናቸው? እነዚህ ጉድለት አለባቸው። نعم وصالح العقلاء أفضل منهم بكثير كثير። አይምሯቸው ጤነኛ ሆኖ ሳሊሕ የሆኑ ሰዎች ከነዚህ እጅግ በጣም የሚሻሉ ናቸው። እነዚህ እኮ አሁን ወልይ ናቸው ተብሎ በየቦታው እንትን የሚባልላቸው ነው ሸኹ የሚያነሱት ማለት። وليس فيهم ولي ولا صالح مشهور፣ ከእንደዚህ አይነቶቹ መካከል ወልይ ተብሎ የሚነገርለት የለም፣ ሳሊሕ ተብሎ የሚነገርለት የለም። እንግዲህ በየቦታው እናያቸዋለን፣ በየቦታው እናያቸዋለን። ሰዎች ሰውየው ታሟል፣ መንገድ ላይ እየዞረ ወረቀት የሚሰበስብ፣ ኪሱ ሁሉ ኮተት የሞላ የሆነ ሰውነቱ ያደፈ የሆነ ወልይ ነው ተብሎ ከዛ በኋላ ይሄ ሰውዬ መታከም ሲኖርበት ወልይ ነው ተብሎ ጭራሽ ምን ያደርጉታል? ከፍ ከፍ ያደርጉታል ማለት ነው። ሆን ብለውም በእንደዚህ አይነት መልክ ውስጥ የገቡ አሉ፣ ታመውም የገቡ አሉ ማለት ነው። ይሄን ሸኹ የሚያነሱት ይሄን። وصالح العقلاء قد يكون معه أضعاف ذلك፣ አይምሮ ያላቸው የሆኑ አይምሯቸው የተስተካከለ የሆነ ከነሱ እጥፍ የተሻሉ ሊሆኑ ይችላሉ። ولا يظهره إلا حيث يراه مصلحة፣ ያን መልካምነቱን ማሳየት ባለበት ወቅት ላይ ብቻ የሚያሳየዋል። وقد يكون كتمانه أصلح لهم፣ መደበቁ ደግሞ ለእነሱ የሚሻልበት ሁኔታ አለ ማለት። فأما هؤلاء المفتلون الشعر ونحوهم፣ እነዚህ ጸጉራቸውን የገመዱና የመሳሰሉት فعامتهم متولهون لا مولهون፣ አብዛኛዎቹ ሆን ብለው ራሳቸውን በዚህ ውስጥ የከተቱ እንጂ አብዛኛዎቹ ራሳቸውን በዚህ ውስጥ የከተቱ ናቸው እንጂ ችግሩ ደርሶባቸው ወይም ይሄ ችግር ስለኖረባቸው አይደለም ማለት። يظهرون ذلك كذبا የውሸት ነው የሚያሳዩት፣ ومكرا ومخادعة للجهال አላዋቂዎቹን ለማታለል ለመሸወድ የሚያደርጉ፣ كي يتميزوا بذلك مما يريدونه من النفوس والأموال፣ እነዚህ ለነፍሳቸው የሚፈልጉትን ሀጃቸውን ለማሳካት ገንዘብ ለማግኘት የሚያደርጉት ነው አብዛኛዎቹ። وحتى لا ينكر عليهم ما يقولونه ويفعلونه من القبيح፣ እነሱ የሚሰሩትን መጥፎ ተግባር የሚናገሩትን መጥፎ ንግግር ሰው እንዳያወግዝባቸው ይህን የሚያደርጉት። يقول الجاهل هذا موله፣ ይሄ እኮ አህዋል ያለበት ነው፣ ሩሓንያ ያለበት ነው እየተባለ ብቻ በዚሁ እሱ በሩሓንያ ነው የሚንቀሳቀሰው እየተባለ ስም ተሰጥቶታል። Already የሚያደርገው ነገር ሁሉ እንደ ሙዕጂዛ ነው የሚታየው።
وأحدهم يميز بين الدرهم والدينار والغني والفقير ويعرف الخير والشر وله فكر طويل في الحيلة التي يحتال على الجهال بها። ከእነሱ መካከል አንዳቸው ያውቃል፣ ዲናርና ዲርሃም ልዩነቱን ያውቃል፣ ዶላርና ብር ልዩነቱን ያውቃል ማለት ነው። الغني والفقير ሀብታሙ ማን ነው፣ ድሃው ማን ነው ይለያል በደንብ። ويعرف الخير والشر መጥፎ ጥሩን ያውቃል። وله فكر طويل في الحيلة በጣም እያሰበ እያስተነተነ የሚሄደው እንዴት አድርጎ ሰዎችን እንደሚሸውድ፣ التي يحتال على الجهال بها ويتواجدون عند السماع المحدث أو غيره ከዛ ደግሞ ይወዛወዛሉ ማለት ነው። سماع المحدث يعني فيصيحون ويزعقون يصيحون ويزبدون ويتغاشى أحدهم ልክ ስለ ሙሐባ ሲነሳ መንዙማ ምናምን ብለው ሲዘፍኑ ምን ይሆናል? የተወዛወዘ ያኒ በመሐባ እንደሰመጠ መሐባ ውስጥ ጠልቆ እንደገባ አድርጎ ራሱን ያሳያል ማለት ነው። አንዳንዱ እንዲያውም በዛ ስም ምን ይሆናል? يتغاشى أحدهم አንዳንዱ ራሱን ስቶም የሚወድቃል። فبعض ذلك كذب ومكر وحيلة ከእነዚህ ውስጥ ከፊሉ ምንድን ነው? ሴራ ነው ማለት ተንኮል ነው። وبعضه عادة فاسدة وطريقة سيئة አንዳንዱ ደግሞ ሆን ብለው በዚህ አይነት መልኩ ዓደት የሚያደርጉት ነው ማለት ነው። እንታይም አንዳንድ ጊዜ ሸኹ ቁጭ ብሎ ይዘፍናል መስጂድ ውስጥ ማለት ነው። የዘለሉ ይጨፍራሉ፣ ይዞር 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 ይዞርና ይወድቃል ሰውየው። እንደ ዒባዳ አድርገው የሚይዙት ሰዎች አሉ። በአሁን ሰዓት ላይ በተለይ ይሄ ከመነገር በላይ ሰው ያውቀዋል። እንደ በየጊዜው የሚታይ ቪዲዮ ነው እኮ። ሰዎች normal ይጀምራሉ፣ እየተወዛወዙ እየተወዛወዙ ከዛ በኋላ እየጨመረ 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 ይሄድና ከዛ በኋላ ግማሹ ራሱን ስቶ ይወድቃል ማለት ነው። ይሄን ነው ሸኹ የሚሉት። ይሄ አሁን ብዙ ጊዜ ላናየው እንችላለን። አሁን ግን ምንድን ነው አሁን በግልጽ ይወጣል። በተለያየ በዩቱብ ላይ የምታየው ነው አይደለም? ዩቱብ ላይ እየተለቀቀ ነው። በቃ አንዳንዱ እንደውም ፋሲቆቹም ይሄንን አጋጣሚ ተጠቀሙ ማለት ነው። ስለዚህ እነሱ ሲጨፍሩ ሙዚቃ ከፈቱበት። ሙዚቃ አድርገው አንድ ላይ ይለቁና ያሳየዋል። ናም ይሄ ሁሉ ዒባዳ ለመስራት አላህን የመውደድ ፍቅር የነቢ ስ ላ ሰለም ውዴታ አስመስለው በእንደዚህ አይነት መልኩ የሚንቀሳቀሱ ሰዎች አሉ። وقد يقرن بأحدهم قرين من الجن ከነዚህ መካከል ከፊሎቹ ደግሞ ጅን የተቆራኛቸው ናቸው። فيعينه على ذلك በዚህ ላይ የሚያግዛቸው كما أن المصروع يزبد ويصيح كما يجري لهؤلاء መጅኑን ማን ነው መስሩዕ የሆነ ማለት ጅን የያዘው ሰው እንደሚጮኸው አዙሮት እንደሚወድቀው ለመያዝ እንደሚያስቸግረው وشيوخهم يقرونهم على ذلك ሸኾቻቸውም ይህንን ሲያደርጉ ያዩ ዝም ይሏቸዋል። للاحتيال على الجهال ጃሂሉ ላይ ለማሴር ማለት ነው። وأكل أموال الناس بهم በእነሱ አማካኝነት የሰው ገንዘብ ለመብላት። وإلا فقد أجمع المسلمون ሙስሊሞች ሁሉ የተስማሙበት بل اليهود والنصارى حتى ይሁዲዎችና ነሳራዎች أن هؤلاء ضلال وفسقة እነዚህ ጠማማ መንገድ ላይ የተጓዙና አመፀኞች ናቸው። وأن الواجب توبتهم እነዚህ አይነቶቹ ተውበት ነው ማድረግ ያለባቸው። واتباعهم لما أمر الله به አላህ ያዘዘውን መከተል፣ وترك ما نهى عنه አላህ የከለከለውን መተው። بل الواجب إذا رأينا مولها أو مجنونا أن نعالجه حتى يصير عاقلا እንዲህ አይነቱ በእንደዚህ አይነት መልኩ የነፈዘ የሆነ ወይም ደግሞ የታመመ የሆነ እብደት ያለበት ካለ እስከሚድን ድረስ ማሳከም ነው ያለብን። فهؤلاء يعمدون إلى الصبيان يربونهم على التوله تربية ልክ እንደዚሁ ህፃናቶችን ሳይቀር በእንደዚህ አይነት መልኩ የሚያሳድጉ አሉ ማለት እንደዚህ ሆነው እንዲያድጉ የሚያደርጓቸው። ويعودونهم الخروج عن العقل ከአእምሯቸው ወጥተው እንደ እብድ እንዲሆኑ ህፃናቶች የሚያስተምሯል። والدين عادة كما يعود الأنبياء والصالحون أتباعهم ملازمة العقل والدين ነቢያቶች ተከታዮቻቸውን አይምሯቸውን ጠብቀው ዲናቸውን ጠብቀው እንዲ።